ሰላም ተማሪዎች፣ እንደምናላችሁ። እንኳን ወደ grade 11 ባዮሎጂ በደህና መጣችሁ። ጸደኒያ ሰለሞን ነኝ ከሳቋማ በአዲስ አበባ ዩኒቨርሲቲ Zoological Sciences Department lecturer። በዛሬው ቪዲዮአችን የ grade 11 ባዮሎጂ መጽሐፋችሁ ምን ምን ነገሮች እንደሚይዝ፣ እነዛ ነገሮች መማራችን ደግሞ በዕለት ተዕለት ህይወታችን ላይ ያላቸውን ጠቀሜታ ምን እንደሆነ ጠቅለል አድርገን እንደ introduction እንመለከታለን። እንግዲህ ሁላችንም እንደምናውቀው ባዮሎጂ ስንማር it's not just about memorizing facts አይደለ፣ ያሉ ስለ ህይወት ያሉ እውነታዎችን ብቻ የምናስታውስበት ዘርፍ አይደለም። It's about understanding life፣ ህይወት ምን እንደሆነ የምንረዳበት፣ ጥያቄዎች የምንጠየቅበት፣ እንዲሁም ደግሞ ስላላቸው ደግሞ እርስ በርስ እነዚህ ህይወት ያላቸው ነገሮች ስላላቸው ግንኙነትም በደንብ የምናጠናበት ዘርፍ ነው። ስለዚህ በዚህ ዓመት የ grade 11 መጽሐፋችሁን ስንማር ያንን ነው ማለት ነው የምናደርገው። ከትናንሾቹ ህዋሳት ከምንላቸው፣ የህይወት መሰረት ከምንላቸው ህዋሳት አንስቶ እስከ ተለያዩ እንስሳት፣ እጽዋት እንዲሁም ደግሞ ስነ ምህዳር፣ በአካባቢያችን ስላለው ስነ ምህዳር ጥያቄዎች የምንጠይቅበትና እንዲሁም ደግሞ በደንብ አድርገን ስለነሱ የምንረዳበት አመት ነው ማለት ነው የሚሆነው። የመጀመሪያው በ grade 11 ባዮሎጂ መጽሐፋችሁ ላይ የምናገኘው unit it's about biology and technology። በዚህ unit የምናየው ነገር ምንድን ነው? እንዴት how humans learn from nature to solve problems ነው። የሰው ልጆች ከተፈጥሮ የተለያዩ ችግሮቻቸውን ለመፍታት ሲሉ የተማሯቸውና የፈለሰፏቸው ቴክኖሎጂ ውጤቶች አሉ። Okay፣ ስለዚህ እነሱ ነገሮች ምን እንደሆኑ እናያለን። ለምሳሌ አይሮፕላን እንዴት አድርጎ ነው በተፈጥሮ ከአእዋፋት በመነሳት አይሮፕላን ሊሰራ የቻለው? እንዲሁም ደግሞ strong የሆኑ materials፣ ጠንካራ የሆኑ እቃዎች ከሸረሪት silk፣ spider silk ወይም ደግሞ ከሸረሪት ድር ሊሰራ የቻለው፣ ሊገለበጥ የቻለው፣ አሰራሩን ሊኮረጅና ሊገለበጥ የቻለው የሚሉትን ነገሮች እናያለን። እንዲሁም ደግሞ እንዴት ነው new medicines፣ አዳዲስ መድኃኒቶች በባዮሎጂ ዘርፍ ተጠንቶ፣ ከባዮሎጂ ከተገኘው ህይወት ስላላቸው ነገሮች ተጠንቶ ከነዛ እጽዋትና ከተለያዩ እንስሳት የተገኘ መድኃኒት፣ አዲስ መድኃኒት ሊሰራ የቻለው እንዴት ነው? እንዲሁም ደግሞ በተገላቢጦሽ ደግሞ ቴክኖሎጂ ውስጥ ደግሞ እንዴት ነው የተለያዩ ህይወት ያላቸው ነገሮችን ለማጥናት ያስቻለን? So how technology helps study DNA and cells፣ ህዋሳትን ማጥናት የቻልንበት ምክንያት፣ በህዋሳት ውስጥ የምናገኛቸው የዲኤንኤ የዘረመል ሀረግን ማጥናት የቻልነው በተለያዩ የቴክኖሎጂ እድገቶች ነው አይደል? እንደ ማይክሮስኮፕ በመሳሰሉ መሳሪያዎች ማደግ ምክንያት ስለሆነ እነሱን ደግሞ የእነሱ ቴክኖሎጂዎች ማደግ ደግሞ እንዴት አድርጎ እነዚህን ህይወት ያላቸው ነገሮች በደንብ አድርገን ማጥናት እንድንችል ያስቻለን የሚለውን ነገሮች እንመልስበታለን። በተጨማሪም ደግሞ how science and innovation work hand in hand to improve our daily lives ማለት ነው። የዕለት ተዕለት ህይወታችንን እንዴት ባዮሎጂም የቴክኖሎጂ እድገት ላይ አስተዋጽኦ እንዳለው፣ የቴክኖሎጂ እድገትም ደግሞ የሳይንሱ እድገት የባዮሎጂ የጥናት ዘርፍን እንዲያድግ እርስ በእርስ ያላቸውን ጠቀሜታ በዕለት ተዕለት ህይወታችን ውስጥ በአጠቃላይ የምናይበት unit ነው ማለት ነው። ቀጣይ የምናየው unit 2 is about animals ነው። Okay፣ በዚህ unit ደግሞ we'll dive into animal kingdom፣ ስለ እንስሳት ክፍለ መደብ በደንብ የምናይበት ነው የሚሆነው። From the tiny insects to complex mammals፣ ከትናንሾቹ ነፍሳት አንስቶ እስከ ትላልቅ አጥቢ እንስሳት ድረስ ያሉትን እንስሳት ለማየት እንሞክራለን። And as we know, animals have incredible ways of living and reproducing። እያንዳንዱ እንስሳ የሚኖርበት የራሱ የሆነ መንገድ፣ የሚራባበት የራሱ የሆነ መንገድ አለው። ስለዚህ እነሱን ነገሮች እንዴት እንደሆኑ እናያለን። And did you know that some insects help farmers by pollinating crops while others spread disease? አንዳንድ ነፍሳት ገበሬዎችን ሰብላቸውን እንዲያሳድጉ፣ ርክበ ብናኝ እንዲካሄድ እንደሚያግዟቸው ታውቃላችሁ። እንዲሁም ደግሞ ሌሎች ደግሞ በተቃራኒው ደግሞ የተለያዩ በሽታዎች እንዲተላለፉ፣ እንዲሰራጩ አስተዋጽኦ እንደሚያደርጉ ታውቃላችሁ የሚሉትን ጥያቄዎች እንመልሳለን ማለት ነው በጋራ። እንዲሁም በተጨማሪ do you know that frogs and crocodiles can teach us about how life moved from water to land? ስለ እንቁራሪቶችና ስለ አዞዎች ያላቸውን የሚራቡበትን መንገድ፣ የህይወት ዑደታቸውን ስንመለከት እንዴት አድርጎ ህይወት ያላቸው ነገሮች ውሃ ውስጥ ከመኖር ወደ ምድር ላይ ወይም የብስ ላይ ወደ መኖር የተሸጋገሩበትን መንገድ ሊያስረዱ እንደሚችሉ ታውቃላችሁ።
የሚሉትን ጥያቄዎች እንመልሳለን ማለት ነው። አብረን መልሱን ስንመልስ እንረዳለን። ጥያቄ ጠይቀን መልስ እናገኛለን ማለት ነው በዚህ unit። So we'll also see how studying animals actually helps us understand our own bodies too ማለት ነው። በተጨማሪም ደግሞ የተለያዩ እንስሳትን ስናጠና መልሰን እኛ ራሳችን ያለን ሰውነት በምን አይነት መንገድ እንደሆነ ለመረዳት እንደሚያግዙንም እንረዳለን። ከዛ ቀጥሎ የምናየው unit is unit 3. It's about enzymes። Enzymes እንደምናውቀው they're invisible workers inside every cell፣ በእያንዳንዱ ህይወት ያለው ህዋሳት ውስጥ የምናገኛቸው በአይን በቀላሉ የማይታዩ biological molecules ናቸው። ተግባራቸውም it's to speed up reactions ነው። የተለያዩ በህዋሳቶቻችን ውስጥ የሚካሄዱ ኬሚካዊ አጸግብሮቶች እንዲፋጠኑ የሚያግዙ ናቸው። ስለዚህ በዛ ምክንያት እኛ መተንፈስ እንድንችል፣ የበላነው ምግብ digest እንዲያደርግ፣ digest food፣ even ማሰብ እንድንችል የሚያግዙ በአይን የማይታዩ biological molecules ናቸው። These enzymes ያለ እነሱ፣ without them life would be simply stop ማለት ነው። ያለ እነሱ የዕለት ተዕለት የህዋሳቶቻችን ተግባር ያቆማል። ህይወት የሚባል ነገር አይኖርም ነበር ማለት ነው። ስለዚህ ስለ እነዚህ enzymes በደንብ የምንረዳበት unit ነው የሚሆነው። በተጨማሪም these enzymes በሰውነታችን ውስጥ ብቻ አይደለም የሚገኙት፣ የተለያዩ ኢንዱስትሪዎች ይጠቀሟቸዋል። So they are also used in industries like making bread rise፣ ዳቦ ኩፍ እንዲል የሚያግዙ ኤንዛይሞች አሉ በኢንዱስትሪ ውስጥ። Brewing beer፣ የተለያዩ እንደ ቢራ ያሉ መጠጦችንም ለመጥመቅ ለመሳሰሉት፣ መድኃኒቶችንም ለማምረት የሚጠቅሙ enzymes አሉ ማለት ነው በኢንዱስትሪ የሰው ልጆች የሚጠቀሟቸው። So we realize just how much of our daily life depends on this microscopic helpers ማለት ነው። በአይን የማይታዩ በእነዚህ enzymes በምንላቸው biological molecules እንዴት የዕለት ተዕለት ህይወታችን የተመሰረተ እንደሆነ በደንብ እናያለን ማለት ነው፣ እንረዳለን ማለት ነው። ቀጣዩ unit 4 ደግሞ it's about genetics፣ ስለ ስነ ባህሪ ነው የምንማረው በዚህ unit። So we'll study about DNA inheritance፣ DNA ስለምንለው በህዋስ ውስጥ ስለሚገኝ መዋቅር፣ እንዲሁም ደግሞ እንዴት የተለያዩ ባህሪያት ከእናት ከቤተሰብ፣ ከእናትና አባት ከቤተሰብ ወደ ልጆች እንደሚተላለፍ እናያለን። We'll discover how traits are passed from parents to children፣ ከወላጆች ወደ ልጆች የተለያዩ ባህሪያት እንዴት እንደሚዋረስ እንረዳለን ማለት ነው። So why you might resemble your family፣ አስተውለን ከሆነ ራሳችን እንዴት ቤተሰቦቻችንን ካሉ ሰዎች ጋር እንደምንመሳሰል ወይ እናታችን ወይ አባታችን ወይ አያት አክስቶቻችን ጋር እንዴት ልንመሳሰል እንደቻልን እንረዳለን። እንዲሁም ደግሞ how genes can also carry diseases፣ የተለያዩ ደግሞ ዘረመሎች ዲኤንኤ ላይ የምናገኛቸው ትዕዛዛት ማለት ናቸው። እነሱ ትዕዛዛት እንዴት አድርገው የተለያዩ የዘር በሽታዎችን ተሸክመው በውርስ ሂደት ውስጥ ሊተላለፉ እንደሚችሉም እንመለከታለን፣ እንረዳለን ማለት ነው። በዚህ በ genetics ወይም ደግሞ በስነ ባህሪ unit በተጨማሪ ምን እናብራራለን? We'll explain things like blood group፣ የደም አይነታችን እንዴት ሊለያይ እንደቻለ፣ ከየት ወርሰን እንደመጣ፣ እንዲሁም ደግሞ scientists ተመራማሪዎች cloning የምንለውን ነገር አለ። የሆነን ህይወት ያለውን ህዋስ ወስደው በላቦራቶሪ ውስጥ ልክ እሱን የመሰለ ሌላ ህዋስ እንዲፈጠር በማድረግ ተመሳሳይ ህይወት ያላቸው ነገሮች እንዲገኙ የሚያደርጉበት ሂደት። ስለዚህ ስለ እሱ እንዲሁም ደግሞ even the possibility of gene therapy to cure illness፣ የተለያዩ በሽታዎችንም በዘር የሚተላለፉ በሽታዎችን ለማከም የሚረዳ የ gene therapy አለ፣ የዘረመል ሕክምና። በሱ ሕክምና የተለያዩ በዘር የሚተላለፉ በሽታዎችን ማከም እንዴት እንደሚቻል የመሳሰሉትን ነገር እንረዳለን። ስለዚህ በአጠቃላይ this unit will make you see biology not only as science፣ በዚህ unit ባዮሎጂን ልክ የሳይንስ ዘርፍ ብቻ መሆኑን የምናይበት ሳይሆን but also as story of who we are፣ እኛ ማን እንደሆን የምንረዳበት እና where we came from፣ ከየት እንደመጣንም በደንብ አድርገን የምንረዳበት፣ ዘር ሀረጋችን ምን ነገሮችን የያዘ እንደሆነ የምንረዳበት unit ነው ማለት ነው። ቀጥሎ በ unit 5 ምን እንመለከታለን? We'll see about the human body systems፣ ስለ ራሳችን፣ ስለ ሰው ልጆች በሰውነታችን ስለሚገኙ የተለያዩ ስርዓቶች የምናይ ነው የሚሆነው። We learn how muscles and bones help us move፣ የሰውነታችን ጡንቻዎች እንዲሁም ደግሞ አጥንቶች እንዴት ከቦታ ቦታ መንቀሳቀስ እንድንችል እንደሚያስችሉን እናያለን፣ እንማራለን። And we will learn how reproductive system allows life to continue፣ የሰው ልጆች የመራቢያ ስርዓቶች እንዴት አድርገው ህይወትን ለማስቀጠል እንደሚያስችሉ እንመለከታለን። And also how our bodies regulate things like temperature, sugar levels and hormones። እንዲሁም ደግሞ ሰውነታችን እንዴት አድርጎ የሰውነት ሙቀት መጠናችንን፣ በሰውነታችን ያለውን የስኳር መጠንና በሰውነታችን የሚገኙ ሆርሞንስ ወይም ንጥረ ፈሳሾች እንዴት አድርጎ እንደ regulate እንደሚያደርግ፣ እንደሚቆጣጠርም ሰውነታችን እናያለን። በተጨማሪም we will also talk about important health issues። የተለያዩ የጤና እክሎች አሉ፣ እንደ infertility የመካንነት፣ STIs ወይም sexual transmitted infections በግብረ ስጋ ግንኙነት የሚተላለፉ በሽታዎች፣ እንዲሁም ደግሞ የተለያዩ አልኮሎችና drugs መድኃኒቶች፣ በእነሱ ምክንያት የሚመጡ በሽታዎች፣ የጤና እክሎች ምን እንደሆኑ፣ እንዴት መከላከል እንደምንችል የመሳሰሉትንም እንመለከታለን። So this unit is deeply personal። ይሄኛው unit ጥልቅ የሆነ ግላዊነት ያለው unit ነው because it connects directly to your health, your choices and your future ማለት ነው። ይህንን unit በምንመለከት ነው በምንማርበት ጊዜ ስለ ጤናችን፣ ስለምንወስናቸው ውሳኔዎችና ስለ ወደፊት እቅዶቻችን በደንብ አድርገን ስለ ራሳችን እንድንጠይቅና ምርጫዎችንም አስተውለን እንድንወስን የሚያግዙን መረጃዎችና እውቀቶች የምናገኝበት unit ነው ማለት ነው። በመጨረሻ የምናየው unit 6, it's about population and natural resources፣ ስለ ህዝብ ብዛትና ስለ ተፈጥሮ ሀብት የምናይበት unit ነው። በዚህ unit we will explore how human activities affect the environment፣ እንዴት አድርጎ የሰው ልጆች የተለያዩ ተግባራት አካባቢያችንን እየጎዳ እንዳለ እንመለከታለን። ለምሳሌ ከ climate change ሊሆን ይችላል፣ አየር ጠባይ መለወጥ የተከሰተው በሰው ልጆች የተለያዩ ተግባራት እንደሆነ እናውቃለን። ከእሱ አንስቶ እስከ ተለያዩ የ biodiversity loss ወይም ደግሞ የብዝሃ ህይወት መውደም ድረስ እንዴት አድርገው እንደሚከሰት በሰው ልጅ activity ዎች የምንገነዘብ ነው የሚሆነው። ሌላው ደግሞ we'll see how traditional practices in Ethiopia and around the world help conserve nature ማለት ነው። ተፈጥሮን ለመጠበቅ የተለያዩ ባህላዊ ልማዶች አሉ በሀገራችን ኢትዮጵያ እንዲሁም ደግሞ በዓለማችን ላይ። ስለዚህ እነዚህ ልማዶች እንዴት አድርገው ተፈጥሮን መንከባከብ እንድንችል፣ መጠበቅ እንድንችል እንደሚያስችሉን እናያለን። So this unit will challenge you to think about your role in protecting our planet for the future ማለት ነው። በዚህ unit ምንን እንድናስተውል ያደርገናል? እኛ እንደ አንድ ግለሰብ ያለብንን ኃላፊነት በደንብ አድርገን እንድናስብ ማለት ነው። የወደፊት የዓለማችንን የምኖርባትን planet Earth ለመጠበቅ ያለብንን ኃላፊነት እና ሚናችን ምን እንደሆነ በደንብ አድርገን እንድናስብ ያደርገናል ማለት ነው ይሄ unit። ስለዚህ በአጠቃላይ በ grade 11 ባዮሎጂ መጽሐፍ ውስጥ የምናየው እያንዳንዱ unit ከራሳችን ህይወት ጋር፣ ከአካባቢያችን፣ ከማህበረሰቡ እንዲሁም ደግሞ ከዓለማችን ጋር የተገናኙ ናቸው። By the end of this year፣ በዚህ ዓመት መጨረሻ ላይ ይህን መጽሐፍ ተምራችሁ ስትጨርሱ የተለያዩ ጥያቄዎችን ጠይቃችሁ ለነዛ ጥያቄዎቻችሁ መልስ የምታገኙበት እንዲሁም ደግሞ የተለያዩ ለውጦችን የምታስተውሉበት፣ የተለያዩ ህይወት ያላቸው ነገሮችም ያላቸውን connection፣ amazing የሆነ connection፣ አስደናቂ የሆነ ግንኙነት የምትረዱበት ነው የሚሆነው። አብረን ይህንን የ grade 11 ባዮሎጂ መጽሐፍ አብረን እንማራለን። አብረን ምሳሌዎችን እናያለን፣ በደንብ እንረዳለን ማለት ነው። ከኔ ጋር አብራችሁ ስለምትቆዩ ደስታዬን እየገለጽኩኝ የዛሬን ቪዲዮ በዚሁ አበቃለሁ። የሳቋማ ቴሌግራም ቻናላችንን join፣ ዩቲዩብ ቻናላችንን subscribe እንዲሁም website ኣችንን ጎብኙ እያልኩኝ በቀጣይ የመጀመሪያውን የ unit 1 introduction የምናይ ነው የሚሆነው። እስከዛው ሰላማችሁ ይብዛ።